ከዕለት ወደ ዕለት እየጨመረና እየናረ የመጣውን የኑሮ ውድነት ለማስተካከል መንግስትና ባለድርሻ አካላት ርብርብ እያደረጉ መሆኑ ተነግሯል። ይህ የተነገረው የንግድና ኢንዱስትሪ ሚኒስቴር የ6 ወር የስራ አፈጻጸሙን በገመገመበት አጋጣሚ ነበር። በተለይ መሰረታዊ የፍጆታ ሸቀጦች በዚህ በኩል ትኩረት ተሰጥቷቸዋል።
ብዙ ጊዜ የዋጋ ንረት የሚታይባቸው ምርቶችን መንግስት በልዩ ልዩ መንገድ እንዲቀርብ ማድረግ አለበት ነው። ለምሳሌ ዘይት ነው አንዱ። ዘይት 44 ሚሊዮን ብር አሁን ፈቅዷል ከ National Bank ለነዚህ አሁን ላሉ ኢንዱስትሪዎች ጥሬ ዕቃ መግዣ የሚሆን ማለት ነው። በሀገር ውስጥ የሚገዙትን ይገዛሉ። ከሀገር ውጭ መግዛት ያለባቸውም ጥሬ ዕቃ ካለ 44 ሚሊዮን ዶላር። ይሄ ምናልባት አሁን ያለብንን የውጭ ምንዛሬ እጥረት ለማይገነዘብ ሰው ትንሽ ሊመስለው ይችላል። ግን ካለብን አጠቃላይ እጥረት አኳያ 44 ሚሊዮን ብር ለእነዚህ ኢንዱስትሪዎች የተፈቀደበት ዋነኛው ምክንያት መንግስት ገበያው መረጋጋት አለበት ብሎ ስላሰበ ነው።
ከአምራች ዘርፉ ጋርም በመናበብ በኢንዱስትሪ የሚመረቱ ምርቶችንም በተገቢው መንገድ ግብይት ውስጥ እንዲገቡ ማስቻልም ሌላው ትኩረት የተሰጠው ጉዳይ ነበር። ታዲያ በግብይት ሰንሰለቱ ውስጥ የሚታዩ ግድፈቶችን ለማረም ትኩረት እንዲያርፍበት ተደርጓል።
የኑሮ ውድነቱ በጣም እየናረ መጥቷል። ይሄንን የኑሮ ውድነት ለመታገል ሚኒስቴር መስሪያ ቤታችን ሁለገብ የሆነ ትግል እያደረገ ነው የሚገኘው። ይሄ ሁለገብ ትግል ከጊዜያዊ መፍትሄዎችን እስከ መፈለግ ዘላቂ መፍትሄዎችን እስከ ማግኘት የሚዘልቅ ነው።
ይሄ የኑሮ ውድነት በተለይም ለዝቅተኛውና ለመካከለኛው የህብረተሰብ ክፍል ጫናውን ከፍ እንዳያደርግ በማለት መሰረታዊ ሸቀጦችን ከአቅርቦት አንጻር ያሉትን ከውጭ የሚገቡትንም ከስርጭት ጋራ ከክልል መስተዳድሮች ጋራ በተለይ ከክልሎች ጋር ደግሞ ኤክስፖርትንም ለማሳለጥ ይሁን ሀገር ውስጥ ያሉ ምርቶችንም አቅርቦታቸው በተሳለጠ መንገድ እንዲቀርብ ለማድረግ የተለያዩ በርካታ እቅድን መሰረት ያደረጉ የተቆጠሩ ስራዎችን በመስጠትና እጅ ለእጅ ተያይዞ ሀገራዊ የሆነውን ዓላማ ለማሳካት እየሰራን ያለንበት ሁኔታ አለ።
ሌላው ገበያውን ለማረጋጋት የስንዴና የነዳጅ ምርት በገበያው ውስጥ ያለውን ተፈላጊነት መሰረት ያደረገ ስራም እየተሰራ ነውም ተብሏል። ይህ ደግሞ የኑሮ ውድነቱን ለማርገብ ይረዳልም የበርካቶች ተስፋ ነው።
ከዚህ በፊት ስናቀርብበት የነበረው መንገድ ይታወቃል። ቢያንስ በከተሞች ያለውን ጫና ለመቀነስ በዚያ በኩልም ገበያውን ለማረጋጋት የምንሰራቸው ስራዎች አሉ። ይሄ የፍራንኮ ቫሉታ ከዚህ በተለያየ በዝቅተኛ ታክስ አንዳንድ ሸቀጦች ወደ ሀገር ውስጥ እንዲገቡ እየተደረገ ያለበት ምክንያት የኑሮ ውድነቱን ችግር ለመፍታት በዚህ በኩል የሚታየውን ችግር ለማስተካከል መንግስት ስላሰበ ነው። ሌላው ነዳጅ ላይ ያለ ነው። የዓለም ገበያ ያው እየጨመረ ነው። በኮቪድ በፊት የነበረው ወደ 46 ዶላር ነው per barrel በበርሜል ዋጋ፣ አሁን 62 ብር ነው፣ 62 ዶላር ነው። ከዛ በላይ ይጨምራል ተብሎ ይታሰባል። ሊጨምርም ይችላል። ነገር ግን እነዚህን cost ኦች በሙሉ እየተሸከመ ያለው መንግስት ነው። መንግስት ነው እየተሸከመ ያለው። መንግስት እየተሸከመ ያለበት ዋነኛው ምክንያት የነዳጅ ዋጋ መጨመር በሌሎች ሸቀጦች ላይም የሚኖረውን ጫና ግምት ውስጥ በማስገባት፣ በሌላ በኩል ደግሞ ይሄ speculation የምንለው ወይም ደግሞ በስጋትና ነገ ዋጋ ሊጨምር ይችላል በሚል ግምት የማናርና የመደበቅ የመሳሰሉት ነገሮች እንዳይኖሩ ለማድረግም ጭምር ነው።
ምርትና ምርታማነትን ለመጨመር ደግሞ ዋነኛው አርሶ አደራችን ወይንም ደግሞ አርብቶ አደራችን ተገቢውን ዋጋ ማግኘት፣ ለሚያመርተው ምርት ተገቢው ዋጋ ማግኘት ስለሆነ የግብይት ስርዓቱ እንዲሳለጥ እና ከዚህም ሁሉም የድርሻውን ተቋዳሽ እንዲሆን በርካታ ስራዎችን ከሚመለከታቸው እየሰራ ነው። ይሄ እንግዲህ የረጅም ጊዜውን ከማስተካከል አኳያ ነው። ከዚህም በተጨማሪ ከአምራች ዘርፉ ጋር በመሆን በተለይም እነዚህ የኢንዱስትሪ ምርቶች በተገቢ ሁኔታ እንዲመረቱ፣ የተመረቱት ደግሞ በአግባቡ ግብይት ውስጥ እንዲገቡ፣ በግብይት ሰንሰለት ውስጥ ደግሞ የሚከሰቱ አላስፈላጊ ነገሮች እንዲወገዱ በርካታ ስራዎች እየተሰሩ ነው ያሉት።
በመሆኑም የኑሮ ውድነትን ለማረጋጋት መንግስት ከሚሰራው ስራ በተጨማሪ ማህበረሰቡም ህገወጥነትን ሊከላከል ይገባል፣ በጋራ መቆሙም ለነገ የሚባል አይሆንም ነው የተባለው።
በዋነኝነት ህጋዊ አሰራር እንዲሰፍን የማድረግ ስራ ነው የሚሰራው። በዋነኝነት ህገወጥን የመከላከል፣ ህጋዊ አሰራሮችን የማስፈን፣ በዚህም ደግሞ ህብረተሰቡ በተገቢ ዋጋ ተገቢው ምርት በተገቢ ቦታና ዋጋ ምርቱን እንዲያገኝ የማድረግ ስራ ነው።
ይሄ እንደተጠበቀ ሆኖ ቁጥጥሩ ላይ ደግሞ የምንሰራቸው ስራዎች መኖር መቻል አለባቸው። ህጋዊዎቹን እያጠናከርን ህገ ወጦችን እያስተካከልን መሄድ መቻል አለብን። ከህገ ወጥነት ህገ ወጡ ራሱ አይጠቀምም። ህገ ወጡ ሀገር አይደለም፣ ህዝቡ አይደለም፣ ራሱ ህገ ወጡ በሂደት ተጎጂ ነው የሚሆነው።
ስለዚህ ህጋዊነትን የማስከበር ስራ በየከተሞቹ ለማስተካከል ለመስራት ጥረት እየተደረገ ነው። ህብረት ስራ ማህበራት፣ ዩኒዮኖቹ ያለባቸውን የ working capital ችግር ለመፍታትም ከተማ አስተዳደሮች፣ ክልሎች፣ ዞኖች የሚሰጧቸው ድጋፎች አሉ። በዚያ መንገድ ያሉትን የአቅርቦት ችግሮች ለመፍታት የሚደረገው ጥረት አንዱ part ወይም አንዱ ትልቁ የስራ ክፍል አድርገን የምንወስደው ነው።